አሁን ላይ የኑሮ ውድነቱ በዜጎች ላይ የሚያደርሰው ዘርፈ ብዙ ጫና የጎላ መሆኑ ይገለጻል። በተለይ በአዲስ አበባ በተለያዩ ተቋማት ዝቅተኛ ደሞዝ የሚከፈላቸው ሰራተኞች ላይ የኑሮ ውድነቱ የሚያሳድረው ተጽዕኖ ዘርፈ ብዙ ነው። አቶ ብስራት አለማየሁ በአዲስ አበባ መንገዶች ባለስልጣን ሰራተኛ ሲሆኑ የሚከፈላቸው ገንዘብ ውስን መሆኑና የኑሮ ውድነቱ ጋር ተዳምሮ ይህ ለሕይወታቸው እጅግ ፈተና እንደሆነ የሚገልጹ ሲሆን ተቋማቸው የኑሮ ውድነቱን ለማቅለል የማዕድ ማጋራት አድርጎላቸዋል።
ያለው የኑሮ ጫና በተለያየ መልኩ መጥቷል። በዚህ ላይ ተጨምሮ ይህ የደሞዝ ማነስ ልጆችንም ቤተሰብንም በአይምሮም በስነ ልቦናም ከፍተኛ የሆነ ከኑሮ አንጻር ይሄን በቂ አይደለም። ዛሬ ባየነው ሁኔታ ይሄን 25 ኪሎ ጤፍ፣ ስንዴ፣ ዘይት መስጠት ማለት በአንድ ወር ውስጥ ለዚህ ለሰራተኛ ልክ እንደ ሎተሪ ነው።
ታዲያ እንደ አቶ ብስራት በተቋሙ ውስጥ የሚገኙ ከ3200 በላይ ዝቅተኛ ገቢ ላላቸው ሰራተኞች የአዲስ አበባ መንገዶች ባለስልጣን ከ10 ሚሊዮን ብር በላይ ወጪ በማድረግ የማዕድ ማጋራት አካሂዷል። ተቋሙ ዝቅተኛ ገቢ ያላቸውን ለመደጎም የዘይት ዱቄትና የጤፍ ድጋፍ ማድረጉን ዋና ዳይሬክተሩ ኢንጂነር ሞገስ ጥበቡ አመላክተዋል።
ከ3200 በላይ የአዲስ አበባ ከተማ መንገዶች ባለስልጣን ሰራተኞች ከ4000 ብር በታች ደሞዝ የሚያገኙ ናቸው። ስለዚህ እነዚህ የወገኖቻችን ሰራተኞቻችን በጣም በከፍተኛ ሁኔታ የኑሮ ውድነት እየፈተናቸው መሆኑን መገንዘብ ችለናል። ስለዚህ ተቋሙ ከ10 ሚሊዮን ብር በላይ ወጪ በማውጣት ለእያንዳንዱ 3200 በላይ ለሚሆኑ ሰራተኞቻችን ለእያንዳንዳቸው 5 ሊትር ዘይት፣ 15 ኪሎ ፉርኖ ዱቄት እንዲሁም 25 ኪሎ ጤፍ በዚህ ዕለት ለናሙናነት የምናስረክብና ለሁሉም ሰራተኞቻችን የሚደርስበት አግባብ ይኖራል።
የኑሮ ውድነቱ እያሳደረ ያለውን ተጽዕኖ ለመቋቋም መደጋገፍ ያስፈልጋል ያሉት ዋና ዳይሬክተሩ ድጋፉ ተጠናክሮ እንደሚቀጥል ጠቁመዋል።
የኑሮ ውድነቱ በጣም እየከፋ ስለሆነ በተቻለ መጠን አቅም ያለው አቅም ለሌለው ማዕድ እያጋራ በዚህ በክፉ ጊዜ ተጋግዘን ተደጋግፈን ማለፍ የሚጠበቅብን ጊዜ ይሆናል። በተለይ ደግሞ ክረምት እንደመሆኑ መጠን ባልተለመደ ሁኔታ ከፍተኛ የቅዝቃዜ ሁኔታ የሚታይ እንደመሆኑ አብዛኛዎቹም ሰራተኞቻችን ከጉልበት ስራ ጋር የተያያዘ ስራ ያላቸው እንደመሆኑ ሌሎች አማራጮችም ሰራተኛውን መደገፍ መደጎም የሚያስችሉ ሌሎች አማራጮችም የምናይና ይሄ የመጀመሪያው ፕሮግራም መሆኑን እያሳወቅን ለነበረን በጣም ውጤታማና የተቀናጀ ውጤታማ ስራ በዚህ አጋጣሚ ማመስገን እፈልጋለሁ።
ድጋፍ የተደረገላቸው የተቋሙ ሰራተኞች ድጋፉ የኑሮ ውድነቱ እያሳደረ ያለውን ጫና የሚያቃልል መሆኑን ገልጸው ድጋፉ ተጠናክሮ ሊቀጥል እንደሚገባ አንስተዋል።
እንዳያችሁት ጤፍ፣ ዱቄትና ዘይት ሰጥቶናል። እናመሰግናለን። ደስ ይላል። በተለይ ደግሞ እንደዚህ ወደፊትም ጥቃቅን እንደዚህ ምንም ለሌላቸው ዝቅተኛ ኑሮ ላይ ለሚኖሩ ሰዎች መንግስታችን እንደዚህ አይነት ድጋፍ ቢያደርግልን
ያው የወሩን እንትን ለኛ በጣም ጥሩ እንትን ነገር ያደርግልናል። ገባካ? ሌላ ነገር ደግሞ ይሸፍንልናል። ይሄ በተሰጠን ነገር ያሰብነውን ነገር ሌላ ነገር እንድንሸፍንበት እናደርገዋለን።
የአዲስ አበባ ከተማ አስተዳደር በከተማዋ የኑሮ ውድነቱን ለማቃለል የተለያዩ ሰው ተኮር ስራዎችን እያከናወነ መሆኑም ይታወቃል።